አልሆንኩም። ማንንም ማውራትም ማናገርም አልፈልግም። ውጭልኝ። ምንድን ነው የምነግራት እኮ ውጭልኝ፣ በቃ
እንደሱ አይደለም፣ ተረጋጋ።
ውጡልኝ፣ ሁላችሁም አልፈልጋችሁ እኮ ውጡልኛ። ሰውን እየሸጡ ለጉልበት ስራ የሚሆን ሴቶች ከሆኑ ገላቸውን እየሸጡ ለሀብታሞች ተደፍሬ ነው እንደዚህ የሆንኩት።
በስመ አብ ወወልድ ወመንፈስ ቅዱስ።
እስከ መግደል ድረስ እኔን አይደለም ከመድፈር ከዚህ በላይ የሆኑ ነገሮችን ለማድረግ በጣም ሞክረው ነበረ።
መከራ ችግርና ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ይህ መፍትሄ ዩቲዩብ ቻናላችን ነው። መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ የዩቲዩብ ቻናላችን ነው። ዛሬም ቢሆን እንደ ወትሮ አንድ ችግር አጋጥሞናል። ግን ችግሩን የነገረችን ሴት ደውላ እናንተ ጋር መጥቼ የአንድ ጉዳይ አማክራችኋለሁ ብላን ነበር። እኛ ደግሞ አንቺ እኛ ዘንድ አትምጪ፣ እኛ አንቺ ጋር እንመጣለን፣ ከዛ በኋላ ችግርሽን ቁጭ ብለን በጋራ መፍትሄ እንፈልግለታለን ተባብለን ነበረ እና ዛሬም ወደ እሷ እንሄዳለን። ምን እንዳጋጠማት ምን እንደሆነች አላውቅም። ብቻ ግን በጣም እያለቀሰች እውነት በጣም ልብን በሚነካ እንባ ነው ሁላ የነገረችኝ። በቃ ልምጣ አልቻልኩም ስትለኝ በጣም አዝኛለሁ። ግን ደግሞ እሷ እኛ ጋር ከምትመጣ እኛ ወደ እሷ ሄደን ችግሯ ምን እንደሆነ ጠይቀን እስቲ በጋራ መፍትሄም ካለው መፍትሄ እንፈልግለት፣ ከኛ አቅም በላይ ከሆነ ደግሞ ከሌሎች ጋር ተማክረን መፍትሄ የምናበጅለትን ነገር ይሆናል ብለን ተስፋ እናደርጋለን። እንግዲህ እንደዚህ ብዬ ተስፋ ሰጥቻታለሁ። እሷ ጋር እንሄዳለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄ ዩቲዩብ ቻናሎች ነን። እስኪ እንሂድና ችግሯ ምን እንደሆነ ሰምተን መፍትሄ እንፈልግ። ተከተሉ።
ግቢ። ይኸውልሽ እንዳልኩሽ ነው። ከቤት አይወጣም።
ማንም ታስገቢብኝ ምንድን ነው? ማናችሁ?
ወንድሜ ተረጋጋ።
ምንድን ነው የምረጋጋው? ማንንም አታስገቢብኝ አታምጪብኝ ብዬሽ አልነበር እንዴ?
አይደለም እኮ ወንድሜ።
ድምቲ ምለውን አትሰሚኝም እንዴ አንቺ?
ቆይ እስኪ ተረጋጉ። ምንድን ነው?
አልረጋጋም። ምንድን ነው ተረጋጋ የምትሉኝ? ማንንም አታምጪብኝ አታስገቢብኝ ብዬሻለሁ አይደል?
በቃ ይኸውልሽ እንደዚህ ነው የሚሆነው። ህመሙ እኮ ነው እንደዚህ የሚያደርገው።
እባካችሁ ውጡልኝ፣ እሺ፣ ውጪልኝ። አሁን ምንም ነገር አልፈልግም። የምን ሐኪም የምን ምንም አልፈልግም።
አንተ ብቻ እኮ
አስቸገርኩሽ፣ አስቸገርኩሽ። እኔ
የሆነ ነገር በይው እስኪ አንቺ ከሰማሽ።
ቆይ እስኪ ተረጋጋ።
እባካችሁ ውጡልኝ። እኔ ማንንም ማናገር ምንም አልፈልግም።
ስምህ
በቃ ውጡልኝ።
ስምህ ማን ነው? ቆይ ተረጋጋና እናውራ እስኪ።
አልረጋጋም። ምንድን ነው የምረጋጋው? ምንድን ነው የምናወራው ነገር? ምን እንደምታወራው?
በልና የሆንኩህን አስረዳት። እንደዚህ
ምንድን ነው የሆንኩት? ምንም አልሆንኩም። ምንም አልሆንኩም። ማንንም ማዋራትም አልፈልግም። ውጡልኝ ባካችሁ።
እሺ እንወጣለን። አንዴ ብቻ ይኸውልህ።
ቆይ ተረጋጋና ስሙ ማን ነው?
አልረጋጋም። ምንድን ነው ማዝንልሽ? አስቸገርኩሽ አይደል? አስጨነቅኩሽ አይደል?
ኧረ አይደለም። ቆይ ምን ሆነህ ነው አባት? ልጅ ተረጋጋ እንጂ።
አልረጋጋም። ተረጋጋ አትበሉኝ ባካችሁ፣ ውጡልኝ በእናታችሁ።
እንወጣለን። እሺ እንወጣለን።
እሺ ውጡልኝ በቃ።
አንዴ ብቻ ስማን፣ አንዴ ብቻ።
አልሰማችሁም። ምንም መስማትም ማዋራትም አልፈልግም።
ቆይ እስኪ ተረጋጋ አባት። ምን ሆኖ ነው? ቆይ
ምንም አልሆንኩኝም። እባክሽን ውጭልኝ፣ ውጭልኝ። እሺ ወይ
እሺ እንወጣለን። እባክህ እባክህ ያማል።
ኧረ በእናትሽ ልለምንሽ።
እሺ እንወጣለን።
እሺ ውጭልኝ በቃ።
አንዴ ብቻ አስረዳት። እሺ
ምንድን ነው አንዴ ማስረዳት? ማንን ነው ማስረዳው? ምንድን ነው ማስረዳው?
ነገር
ውጡልኝ በቃ አልፈልግም።
ተረጋጋ። እሺ ያመሃል ደግሞ አትጩህ እባክህ ያመሃል።
ወይኔ። በእናታችሁ ውጡልኝ፣ አልፈልግም። ውጡልኝ።
ቆይ እስኪ ተረጋጋ።
እሺ አልረጋጋም። ውጡልኝ።
እሺ በቃ ያመሃል። እሺ ቀስ በል።
አሞታል ብለሽ ነው አይደለ?
አይደለም።
ወይኔ
አይዞህ አይዞህ። እሺ በቃ እንወጣለን። እሺ እሺ እሺ፣ እሺ በቃ
እባካችሁ ውጡልኝ፣ በቃ ውጡልኝ፣ አልፈልግም። ውጡልኝ።
ምን ሆኖ ነው?
እሺ
ቆይ ሲጀመር ምንድን ነው?
ታሟል ተይዟል ብለሽ ነው አይደል እንደዚህ የምታጫወቺው?
እኮ እኔም እኮ መፍትሄ እሺ እሺ በቃ
እሺ ውጪልኝ፣ በቃ አልፈልግም። ውጪልኝ። እሺ ውጪልኝ፣ በቃ በእናትሽ ማንንም አልፈልግም። ማንንም ይዘሽብኝ አትምጭም ብዬሻለሁ አይደለ? አትሰሚኝም ማለት ነው።
አባት ትንሽ ለምን ለመረጋጋት አትሞክርም እንዴ?
አልረጋጋም። በቃ ውጡልኝ። ማንንም ማየት አልፈልግም።
እሺ
ምንድን ነው የታመመው?
በገዛ ቤት ይዘሽብኝ መጣሽ ብለሽ ብለሽ
እሺ በቃ እሺ እሺ
ምንድን ነው የታመመው?
ውጡልኝ። እሺ ውጡልኝ።
በቃ እሺ
ምኑን ታሞ ነው?
ሁሌ እሺ፣ እንወጣለን።
ለምን አትውጡልኝም ባካችሁ? እሺ ውጭልኝ በቃ። እንድነሳ ነው የምጠብቅኝ? አይነሳም አይችልም ብለሽ ነው አይደል?
አትፈልግም እንዴ? መኖር አትፈልግም እንዴ?
አልፈልግም፣ አልፈልግም። እሺ
ቆይ እኔ እኮ ልረዳህ ነው የመጣሁት።
ሞቼ እገላገልሻለሁ። እሺ እንደዚህ እንዳስጨነኩሽ አላውቅም ነበር።
እኔ እኮ እንድትሞት ስለማልፈልግ ነው።
አባት
እሺ በቃ ሰው ይዤ ስመጣ እንደዚህ ነው የሚጮህ።
ምኑን ነው አሁን የታመመው? ቆይ ምንድን ነው?
በቃ ምንም እረፍት የለውም። ከመጣ ጀምሮ ደም ነው የሚፈሰው። እኔ እኮ ግራ ገባኝ፣ ምን እንደሆነ ራሱ አላወኩም።
ደም?
ንገረኝ ብሎ አይነግረኝም።
የምን ደም ነው?
እኔ አላውቅም። በቃ ብቻ ይደማል። እኔ ሳጥብ ነው ሙሉ አልጋው አይቀረው ልብሱ አይቀረው። በቃ ታሟል እኮ። እኔ ምን አድርገው እንደላኩብኝ አላውቅም። ወንድሜ ምን እንደሆነ ምንም አልገባኝም።
ንገረኝ ብሎ አይነግረኝም። ሰው
ምንም አልነግርሽም። ምንድን ነው የምነግርሽ? ምንድን ነው የምነግርሽ?
ምንም ሊረጋጋ አልቻለም። ሰው ባየ ቁጥር እንደዚህ እንደጮኸ ነው። ማንንም ሰው አያስገባም። በቃ እኔም ብቻ ሳይ ነበር ደህና የሚሆነው።
ቆይ እሺ፣ ደሙ ከየት የመጣ ደም ነው?
ደሙ ከዚህ አካባቢ ነው የሚፈሰው። እኔ እኮ ግራ ገባኝ። እኔንም አያሳየኝም፣ አያስነካኝም።
ምንም አልሆንኩኝም። እባክሽ አስወጪልኝ ይቺ ልጅ በእናትሽ። ሌላ ነገር ከመፈጠሩ በፊት ውጡልኝ በቃ።
እሺ፣ እኛ እኮ ለአንተ ብለን ነው። ታዲያ በየቀኑ እንደዚህ ደም በደም የምትሆነው ምን እየሆንክ ነው?
ምንም አልሆንኩኝም።
ንገረንና መፍትሄ ይፈለግ።
በቃ ምንም አልሆንኩም። ማንንም ማውራትም ማናገርም አልፈልግም። ውጪልኝ።
ቆይ አንተ ለምን ተረጋግተህ የሆንከውን ነገር አትናገርም እንዴ? ሰው ካልተናገረ እንዴት ነው በሽታውን ካልተናገርክ እንዴት ነው መድኃኒት የሚገኝልህ?
አውቃለሁ። እኔ እኮ ጨነቀኝ። እኔ ምን አድርገው እንደላኩት አላውቅም። እኔ ምን እንደሆነ አላውቅም ወንድሜ። በቃ እሱ ብቻ ነው ያለኝ። አሁን ምን እንደማደርግ አላውቅም።
አስጨነቅኩሽ አይደል? አስቸገርኩሽ አይደል? ተገላገኛለሽ፣ ተገላገኛለሽ። አሁን ውጡልኝ ባካችሁን፣ ውጡልኝ።
አትቆጣ። ቆይ እስቲ ረጋ ለማለት ሞክር።
እሺ ውጡልኝ በቃ በእናታችሁ።
ቆይ ሌሊት
ማውራት ማናገር አልፈልግም። ውጡልኝ። ኡፍ።
ሌሊትም እንደዚህ ነው የሚያድረው፣ እንደዚህ እየተንቆራጠጠ።
በቃ ያመዋል። እኔ ምን እንደሚያመው አልገባኝም። በቃ ምንም በቃ ታዲያ ምን ሆነ ነው እንደዚህ ሆነ የምታድረው?
አላመመኝም፣ ምንም አልሆንኩም። እሺ ውጡልኝ፣ በቃ ውጡልኝ።
እሺ በለኝና አንዴ እንኳን እሷን አዳምጣት።
ማንንም አላዳምጥም፣ ማናገርም አልፈልግም።
አንዴ እስኪ እሺ በላትና ታውራ።
ለምን አትወጡልኝም? ለምን ታስጨንቁኛላችሁ?
እኔ እኮ ጭንቀት እንዲቀር ብዬ ነው ወንድሜ። እኔ ካላንተ ማን
በቃ የራሴ ህመም ይበቃኛል። አታስጨንቁ።
እባክህ ወንድሜ፣ እኔ ያላንተ እኮ ማንም የለኝም። ቤተሰቦቻችን እሺ ግን ለእሷ ብቻ ንገራት።
በቃ ተይኝ፣ ተይኝ። ምንም አልነግራትም።
እባክህ እሷን ያገኘሁት በልመና ነው ያገኘሁት።
ምንም አልነግራትም። በቃ ተይኝ።
እባክህ ወንድሜ።
ቆይ ለምን አትረጋጋም? አባት
አልረጋጋም።
በቃ ምን ላድርግ?
በቃ ተይኝ እባክሽን።
እሺ ሐኪም ቤት አልሄድም አልከኝ፣ የትም አልሄድም አልከኝ፣ ጸበልም ልውሰድህ ስልህ እምቢ አልከኝ። እሺ ምን ላድርግ? ምን ላድርግ?
ምንም አታርጊልኝ።
እያየሁህ ልትሞት ነው ታዲያ?
አታርጊልኝ። አዎ በቃ እሱን አይደል የምትፈልጊው? ገላገልሻለሁ። እንደዚህ እንዳስጨነቅኩሽ አልገባኝም ነበር።
አይደለም እሺ በለኝ እባክህ፣ እባክህ የእኔ ወንድም።
በቃ ተይኝ እባክሽን፣ ተይኝ፣ ውጭልኝ።
እሺ በለኝና
እሷንም ይዘሽልኝ ውጪ።
ከዚህ በኋላ ምንም ሰው አላመጣብህም። በቃ
የእሷን ጭንቀት
ማናት ሲጀመር ማናት? ከየት ነው የመጣችው? አላውቃትም፣ አታውቀኝም አይደል? በቃ ይዘሽልኝ ውጪ፣ አልፈልግም።
እኔ አውቃታለሁ። ብዙ ሰው ጠይቄ ነው ያመጣኋት። እሺ በለኝ ወንድሜ፣ ወንድሜ።
አይደለም ቆይ አባት ተረጋጋና የሆንከውን ተናገር። የእሷንም ጭንቀት ተረዳት እንጂ ምን ሆነ ነው?
እሺ በል፣ እሺ በል ወንድሜ፣ እባክህ፣ እባክህ። እኔ እኮ የእናትህ ልጅ ነኝ። ምን ላደርግህ እችላለሁ?
በቃ እኮ ምንም አታርጊ። በቃ አልፈልግም። ይዘሽልኝ ውጪ። እሷንም በቃ ውጡልኝ።
እሺ፣ እሺ፣ እንወጣለን። አንዴ ብቻ ንገራት አንተ ብቻ እባክህ።
ምንም አልናገርም። ምንድን ነው የምነግራት? ምንድን ነው የምነግራት? እኮ ውጪልኝ፣ በቃ ውጡልኝ፣ ሁላችሁም አልፈልጋችሁ
ቆይ እንደሱ አይደለም፣ ተረጋጋ።
እሺ፣ እንወጣለን።
እኮ ውጡልኛ። በቤቴ በገዛ ቤቴ ውጡልኝ። በቃ አልፈልጋችሁ፣ ውጡልኝ።
እሺ በለኝ። የዛሬ ብቻ፣ የዛሬ አላመጣብህም።
አልልም፣ አልልም። ውጪልኝ። በቃ አልፈልግም። ማንንም አልፈልግም። ምንም
እባክህ እሺ በል፣ እሺ በል ወንድሜ፣ እባክህ፣ እባክህ ትሞትብኛለህ እኮ አይኔ እያየ እንዴት እላለሁ።
ኧረ ወይኔ።
እባክህ፣ እባክህ።
ቆይ እስኪ ትንሽ ተረጋጊ። አንቺም ቆይ።
ይኸው እያየሽው አይደለ? በቃ ሰው አይሰማም እኮ። እኔ ምን ላድርግ? ጨነቀኝ። እኔም እኮ እንቅልፍ አጣሁ። ምን ላድርገው?
አልሰማም ማንንም።
ምን ላድርገው? የት ልሂድ?
I don't wanna talk anyone። እሺ በቃ ማንንም መስማትም ማውራትም አልፈልግም።
እባክህ፣
በቃ በቃ እባክሽን please ትረጂኛለሽ አይደል?
የዛሬን ብቻ ንገረኝ።
ከተረዳሽኝ በቃ ውጪልኝ።
እንወጣለን።
በቃ ይዘሽልኝ ውጪ። ማንንም አልፈልግም።
እሺ ለምን አትረጋጋም አንተ?
እኔ ልጥፋልህ ልሙት? ምን ላድርግ? እሺ እኔ አይኔ እያየ ልትሞት ነው። ምን ላድርግ? ምን ላድርግ? እሺ ንገረኝ።
ምንም አታርጊልኝ።
እሺ ብትለኝ እኔ ባሳዝን
ምንም አታርጊልኝ። በቃ አልፈልግም።
ተጨነቅኩ እኮ ግራ ገባኝ ማድረግ።
እንዴ?
ይኸውልህ
Why don't you listen? አልፈልግም ማንንም። በቃ ውጡልኝ፣ ውጡልኝ።
እሺ አንዴ እኔን አዳምጠኝና እንወጣልሃለን እኮ ረጋ በልና እኔን አዳምጠኝ። ይኸውልህ እንደዚህ መሆን ለአንተም ጥቅም የለውም፣ እሷም ጭንቀቷን ከመጨመር ውጭ። ሲቀጥል ደግሞ treat መደረግ ካለብህ እንኳን treat የምትደረግበትን ወይ ነው እንጂ መፈለግ ያለብህ ምንድነው እንደዚህ መሆን? ሐኪም ቤት ለምን ደግሞ አትሄደው?
አልሄድም። ምንም treat አልፈልግም።
እሺ ለምንድነው ሰዎች ችግርህ የማትናገረው?
አልናገርም። ማንንም መናገርም መስማትም አልፈልግም። ማንን ያመጣሽብኝ እንዴ? ለምን ይዘሽልኝ አትወጪም? አውቃታለሁ፣ ታውቀኛለች።
እኔ አውቃታለሁ።
በቃ አትወቂያት፣ አንቺም አትወቂያት። በቃ ውጡልኝ። ማንንም ማናገር አልፈልግም።
ከዚህ በኋላ ሰው አላመጣም። የዛሬ ብቻ ነው አልኩህ አይደል? እባክህ ወንድሜ፣ እባክህ እንደሆነ አትሙት፣ እባክህ እሺ በለኝ፣ እባክህ የዛሬን ብቻ ተነስ።
እባክህ እባክህ ወንድሜ እሺ በቃ ተረጋጋ፣ ተኛ።
እዛው በቀር ይሻለኝ ነበር። ተይኝ በቃ አልፈልግም፣ ውጡልኝ።
እሺ በቃ ተኛ። እሺ እሺ በቃ እሺ ንገረን።
አይመለከትሽም፣ በቃ አይመለከትሽም። ውጪልኝ፣ እሺ ውጡልኝ፣ ይዘሽልኝ ውጪ።
እሺ በቃ
ይቺ ልጅ
ቆይ ለምንድን ነው
እንወጣለን።
ሌላ ነገር ከመሆኑ በፊት ይዘሽልኝ ውጪ።
አንተ እንደዚህ የምትሆነው?
እሺ እንወጣለን። አንተ ለምን አትረጋጋም? እስኪ ለዛሬ እንኳን እሺ በል፣ እሺ በል ወንድሜ እባክህ አንዴ ብቻ ንገረን።
በቃ አልረጋጋም፣ አልረጋጋም። እሺ ውጪልኝ። እንድረጋጋ የምትፈልጊ ከሆነ ውጪልኝ።
ልንወጣ ነው። አንዴ ብቻ ንገራትና እንወጣለን።
በቃ ተረጋጋልሽኝ አይደለ?
አዎ በቃ አንዴ ብቻ፣ አንዴ
በቃ ውጪልኝ። እሺ እንድረጋጋ ውጪልኝ
ቆይ እንደዚህ አይደለም እኮ በመጯጯህ አይደለም መፍትሄ
ብቻ ንገራት፣ እንወጣለን። አንዴ ብቻ
እኮ እንድረጋጋ ከፈለጋችሁልኝ ውጡልኝ።
የሚገኘው።
በቃ ውጪልኝ።
እኮ በቃ
አንቺ አላቅሽም፣
እሺ እኔ
ንገራት፣
አታውቂኝም አይደል?
እኮ እወጣልሃለሁ፣ ግን ደግሞ እስኪ ተረጋጋ።
በቃ ውጪልኝ። እሺ ምንም እንድትረዱኝ ማንንም አልፈልግም።
ንገራት።
በቃ እርዳታ አልፈልግም ማንንም።
እሺ ለዛሬ ብቻ
ውጡልኝ። እሺ
እሺ እንወጣለን። በቃ እሺ እንዳያም ተረጋጋ።
እንዴ
እሺ በቃ ለምን ለእሷ አትነግራትም?
ምን አድርግ ነው የምትሉኝ?
እሺ በል አንዴ ብቻ ለእሷ ንገራት።
ምንም የምናገረው ነገር የለም።
በቃ እሺ በል፣ እሺ በል ወንድሜ እንወጣለን፣
በቃ ውጪልኝ።
ለምን እህትህን አትረዳትም?
እንወጣለን። እሺ በል፣ እሺ በለኝ።
አንተ ምን ሆነህ ነው?
የዛሬን ብቻ፣ የዛሬን ብቻ፣ አንዴ ብቻ በቃ አንዴ እኮ ነው የምትነግራት። በቃ እኛ መፍትሄውን እንፈልጋለን። እባክህ እኔ ምንም ይሁን ከየትም አመጣለሁ። እሺ በለኝ። እሺ ወንድሜ፣ የኔ ወንድም በቃ ከዚህ በኋላ ምንም አለ የሆንከው ነው።
እሺ ምን ልንገራት? የታመምኩትን ማወቅ ነው አይደል የፈለጋችሁት?
አዎ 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 የሆንከው ማየት ነው።
ማየት ነው ማወቅ ነው የፈለጋችሁት አይደል? ይኸው ይኸው አያችሁት አይደል?
አምላኬ ሆይ ምንድን ነው?
ከዚህ በኋላ ሌላ ነገር ከመፈጠሩ በፊት ውጡልኝ፣
እሺ
ቆይ
ውጡልኝ፣ በቃ ውጡልኝ።
እሺ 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 እሺ
ማንንም አልፈልግም። ውጡ፣
እሺ እሺ
እንወጣለን።
ውጡልኝ፣ በቃ ውጡልኝ፣
በቃ ተረጋጊ። በቃ
ውጡልኝ። ወይኔ ውጡ፣ ማንንም አልፈልግም። በቃ።
ሜሪ፣ ምንድን ነው ነገሩ?
ያው እንደምታየው ነው። በቃ ሰው አያስጠጋም፣ ሰው አያቀርብም። እንደዚህ አልነበረም። እኔ ነበርኩኝ በፊት ሰራ ነበረ፣ አብረን እንኖር ነበር፣ በስነ ስርዓት አማርለው ነበረ። በቃ ካልሄድኩኝ ቤተሰባችንን ማችንም ካልቀየርኩ በቃ መሄድ አለብኝ፣ እንዲሆነን እስከ መቼ እንኖራለን አለ። ሄደ። የወጣው ራሱ በስደት ነበረ። እዛ ደግሞ አዎ በህገ ወጥ ማለት ነው።
በስደት ማለት በበረሃ?
ከዛ ሲሄድ ደግሞ በጣም ብዙ ነገር ተፈጠረ። እዛ ያዙት። ከእንደገና ገንዘብ እኔ ከየትም ከየትም ብዬ አንዴ እናቴ ማስታወሻ ወርቅ ሸጬ ምን ብዬ ለምኜም ልኬ ነው ከእንደገና ተፈቶ ወደዛ ሄደው ማለት ነው። እዛ ከሄደ በኋላ ደህና ነበር። አንድ ሁለት ዓመት ሲሰራ ደህና ነበር። በቃ በስነ ስርዓት ብር ይልካል፣ ይደውላል፣ እናወራለን፣ እንጫወታለን። እኔ በቃ ሲመጣም እኔ እመጣለሁ ምንም አላለም።
ዝም ብሎ ነው የመጣው።
ዝም ብሎ ነው የመጣው እና እኔ ግራ ገባኝ። በቃ ሳየው ራሱ እዛ ላይ እንዲህ አልነበረም ከስቶ ጠቁሮ፣ አሁን እኮ ነጭ ወጥቷል። በቃ ሁሌ ደም በደም እንደሆነ ነው የሚሆነው። እኔ ግራ ገባኝ። እኔ ራሱ ተጨነቅኩ። እንደማደርግ እንደምታየው ነው። ሰው አያስጠጋም፣ ሰው አያቀርብም፣ ሐኪም ቤትም አይሄድም፣ ጸበልም አይፈልግም። በቃ ግራ ገባኝ፣ ተጨነቅኩ።
በጣም ከባድ ነው። አስተዳደጋችሁ እንዴት ነበር?
አስተዳደጋችን ችግር ነው። ቤተሰቦቻችን በልጅነታችን ነው የሞቱት። ያው እኔም እንደምታየኝ ትዳርም አልያዝኩም። ወንድሜን ለማኖር ስል በቃ ለእሱ ስሮጥ ለእሱ እንትን ስል ነው የኖርኩት። እሱም ይሄን አይቶ ነው ካልሄድኩኝ ብሎ የተሰደደው ማለት ነው።
አይ okay፣ አንቺን እንደዛ መሆን አይቶ
አዎ
በጣም ያሳዝናል።
እስካሁን ትዳርም ምንም የምንም ሀሳቡ የለኝም። እሱ ብቻ ደህና እንዲሆን የምፈልገው። እኔ እሱ ከዛ ሲመጣ በቃ ጥሩ ህይወት ኖሮት አግብቶ ወልዶ እኔ እንጃ የእሱ ልጆች ማቀፍ ምናምን ነው የምፈልግ የነበረው እንጂ እኔ እንደዚህ ታሞ ይመጣል ብዬ ምንም ሀሳቡ የለኝም። አሁን ግራ ገባኝ። እኔ እንደዚህ አይነት ነገር ሰምቼም አላውቅም፣ አይቼም አላውቅም። ምንድን ነው እኔ ምኑ ነው የሚደማው? ግራ ገባኝ። ምኑ እንደታመመ ራሱ ተጨነቅኩ።
አይነግርሽም ነው ምን እንደታመመ?
ምንም አይነግረኝም። በቃ ለማጠብ ስልም እሺ አይለኝም። በቃ ልብሱን ብቻ ይሰጠኛል አውልቆ እንጂ ጭራሽ እንትን አይለኝም። በቃ አያስጠጋኝም።
ቆይ bleeding ኡ ቀን በቀን ነው ያለው?
አዎ ሁሌ ነው በቃ ምንም ያለማቋረጥ ነው። አታዩም? ነጭ ወጥቷል እኮ በአጥንቱ እየሄደ ነው ልጁ። ከሰውነት ተራ ወጥቷል። እኔ ምን እንደማደርግ እኮ ግራ ገባኝ። ምንድን ምን ግራ ሲገባኝ ነው እናንተ ጋር የመጣሁት።
አይዞሽ አይዞሽ። ቆይ አይደለም፣ አንዳንድ ሰው በህልሙ በእንቅልፍ ልቡ የሚያወራው ነገር አለና እንደ መቃዠት እንኳን አድርጎት የሚያወራው ነገር የለውም።
እኔ አንዳንዴ እጮሃለሁ በቃ ሲጮህ ብቻ ነው ኧረ አመመኝ ምናምን እያለ ሲጮህ ነው የምሰማው።
በእውነት በይ።
እኔ ወይ ደብድበውት ይሁን ወይ ኩላሊቱን አውጥተውት ይሁን እኔ አላውቅም። እኔ ግራ ገባኝ።
ቆይ ግን እዛ ሆኖ ብር ምናምን ስልክልሽ ነበር አይደል?
አዎ ከሆነ ጊዜ በኋላ እንደውም ደህና ስራ ይዣለሁ ብሎ በቃ ብዙ ብር ነበር የሚልከው። እኔም አላጠፋበትም ብዬ ሲመጣ ይቀየርበታል።
ትዳሩን ይዞ ደህና ስራ ይዞ ይኖርበታል ብዬ አልነካበትም፣ ብሩ አስቀምጥለታለሁ። እኔ እዚህ ያገኘሁትን ስራ እየሰራው ነው ቀን የምውለው ማለት ነው። የእሱን ለውጥ ነው እንጂ የምፈልገው እኔ በቃ ደህና ሆኖልኝ ቤተሰቡን መስርቶ እንዲኖር ነው የምፈልገው። እንደዚህ ሆኖ ደግሞ እስከ መቼ ያው ከመጣ ጀምሮ በቃ ይኸው አልጋ ላይ ነው። ጓደኞቹም ሲመጡ ያርቃቸዋል።
ምንድን ነው የሚላቸው ጓደኞቹ?
በቃ paralyzed ሆኛለሁ፣ እዛ ወድቄ ነው ምናምን አለ። አልችልም በቃ መራመድ ነው የሚለው። አያስጠጋቸውም፣ እንዲመጡም አይፈልግም። አንድ ሰሞን እነሱም በቃ ሆስፒታል ካልወሰድነው ካልረዳነው ጸበል ይዘነው ካልሄድን ምናምን ይሉ ነበር። ከዛ በቃ ሲመጡ ውሻ እያደረገ ሲሸኛቸው እነሱ ቀስ በቀስ እየጠፉ አሁን ጭራሽ የሚመጣ ሰው የለም። በቃ ቢገባኝ ነው እኔ እናንተ ጋር የመጣሁት። እኔ አላቅም። እኔ በቀን በቀን የማጥበው ደም ደም አይደለም። እኔ ከሰው ልጅ እንዴት ይሄን ያህል ደም እንደሚወጣ እኔ አላቅም። እኔ አላቅም ምን እንደሆነ እኔ አላቅም። እሱም አያሳየኝም፣ ከምኑ እንደሚደማም አላቅም። በቃ ቀን በቀን ደም ሳጥብ ነው የምውለው እኮ ሰው እንዳያይ ድብቅ እያደረኩኝ። እኔ ምን እንደሆነ ግራ ገባኝ። ይኸው ለአንቺ ነው አሁንም የምነግርሽ። በቃ እኔ አላቅም። እኔ መፍትሄ እንድትፈልጊልኝ ነው። እንዴ ከመጣ አንድ 4 ወር ይሆነዋል። አራቱንም ወር ሙሉ በቃ ደም ነው እንዳለ ሰውነቱ። እኔ እሱን ደም ሳጥብ ነው የምውለው። እኔ እንደ አለመሞቱም ይገርመኛል እኮ ሰው ሆኖ እንደዚህ ቁጭ ብሎ ማለትም ይገርመኛል። ምግብም መጠጥም ብዙ አይወስድም። እኔ አላቅም ብቻ አይተኛም፣ እንቅልፍ የለውም፣ ቁጭ አይልም። በቃ መቀመጥ መተኛት ነው የሚያቅተው።
ምንድን ነው ላለመተኛቱ ምክንያት ምንድን ነው?
በቃ እኔ ደሙ ይሁን አላቅም፣ ያሟል፣ ሲተኛ ያቃስታል፣ ቁጭ ሲል ያቃስታል። በቃ ይኸው የደወለ ያቃስታል፣ በቃ ያሟል።
በጣም ከባድ ነው። የምታውቂው ዘመድ ወይ የሆነ ነገር የለም የሚረዳችሁ?
አያስጠጋም፣ ሰው አያስጠጋም፣ ማንንም አያስጠጋም።
ዘመድም
በቃ ትንሽ እኔ ነው፣ እኔንም ቢሆን ያን ያህል አያስጠጋኝም።
በጣም ከባድ ነው። ምናልባት አንቺ የምትጠረጥሪው ነገር አለ?
እኔ አላውቅም። እኔ እንዳልኩሽ በቃ ወይ ኩላሊቱን አውጥተውት ይሁን እኔ እንደዚህ የሚደማው ምን ሆኖ እንደሆነ እኔ አላውቅም። እኔ በጣም ተጨንቄያለሁ። እኔ ግራ
በጣም ከባድ ነው። እኔ ራሴ ሳይ እኮ በጣም ነው የደነገጥኩት ባለው ነገር ነው።
እያየሽ ነው በቃ እንደዚሁ ነው ብስብስ ብሎ የሚያድረው የሚውለው። ወይ እንትንም ዳይፐርም እኔ አላውቅም፣ የሆነ ነገር እንዳላረግለትም አያሳየኝም፣ አያስነካኝም።
በጣም ከባድ ነው ያለው ነገር። እንዴት እንደምናደርግ አላውቅም። እንግዲህ እስኪ ወይ እኔ አሁን በዘዴ ገብቼ ለማውራት ልሞክር።
ኧረ አዋራሽ ነው።
አይ ግድ የለሽም፣ በዘዴ እስቲ አንቺ ውጪ ሆኚና እኔ ገብቼ በግድ ለማዋራት ልሞክር።
ይቅርብሽ። እኔን ራሱ እንዴት እንደሚያመነጫጭቀኝ እያየሽ አይደል? ሰው ይዤ ስመጣ እንኳን ብቻሽን ገብተሽ ይመታሻል። ይቅርብሽ።
ተነስቶ ይማታል ማለት ነው።
አይነሳም፣ ግን የሆነ ነገር ቢወረውርብሽ ደግሞ በኋላ።
አይ እሱን ታዩና ማለት አንዳንዴ በህይወቱ ያሳለፈው ነገር ወይ ደግሞ የሆነ ነገር ተፈጥሮበት ይሆናል። ስለዚህ ይሄንን ነገር እኔ በዘዴ ገብቼ ላጣራ። አንቺ ብዙ አትጨነቂ እሺ። መፍትሄ እንፈልግለታለን። አይዞሽ፣ ይገባኛል። ህመምሽ፣ ጭንቀትሽ ምን እንደሆነ ይገባኛል።
እኔ ወንድሜን ነው የምፈልገው። በቃ እንደ በፊቱ እንዲሆንልኝ ነው የምፈልገው።
አይዞሽ፣ አይዞሽ። አንቺም በርታ በይ፣ በርታ በለሽ እሱ ማበርታት አለብሽ። እሺ
እሺ በቃ።
እስቲ እንግዲህ ውስጥ ገብቼ እኔ ለማውራት ሞክራለሁ። ካዋራኝ እሰየው፣ የሚቆጣ የሚበሳጭ ከሆነ እኔም ትቼ እወጣለሁ። እስቲ በሌላ ቀን እሞክራለሁ። ግን ዛሬውኑ የሚያወራኝ ወይ ደግሞ ገብቼ ለማውራት የሆነ ትንሽ እንትን ካለ ግን አዋራዋለሁ። ከዛ በኋላ የተፈጠረውን ነገር አብረን ቁጭ ብለን ደግሞ እኔና አንቺ እናወራለን። እሺ። እንግዲህ ተመልካቾቻችን ከሜሮን ጋር ወንድሟን እኔ ገብቼ እንዳወራው ተስማምተናል። ያው እንግዲህ እንሄድና እስቲ
ምንድን ነው እናንተ ሰዎች የምትፈልጉት?
ቆይ ተረጋጋ።
ምንድን ነው የምትፈልጊው?
መጀመሪያ ተረጋጋ።
የምትፈልጊውን አሳየሁሽ አይደል እንዴ?
እኔ
ያለ ፈቃድ መግባት እንደምትችይ ታውቂያለሽ አይደለ? አታውቂም? ይሄንን ምንድን ነው የምትፈልጊው?
እኮ ያን ፍቃድ ነው
የምትፈልጊውን አሳየሁሽ አይደል? ጠየቃችሁኝ።
ቆይ ተረጋጋ።
የለችም ያቺ ሜሮን።
ለምን ለመረጋጋት አትሞክርም አንተ?
ምንድን ነው የምረጋጋው? የምትፈልጉትን አሳየኋችሁ አይደለም? ለምን ደግሞ አትወጡልኝ? ምን አድርግ ነው የምትሉኝ?
ይኸውልህ እኔ አሁን እንደ እንትን አይደለም፣ እህትህ በቃ በጣም ችለዋለች። ራስህ ደግሞ ካልተናገርክ መድኃኒት የማይገኝልህ በሽታ አይደለም የያዝከው አይደል?
ምንድን ነው የምናገረው?
ስለዚህ ምን እንደሆንክ ትነግረናለህ።
ምንድን ነው የምናገረው?
ምን እንደሆንክ።
አልናገርም።
ጥሩ፣ ማትናገር ከሆነ ደግሞ እንግዲህ እኔ ያየሁት ቪዲዮ አለ፣ የያዝኩት ቪዲዮ አለ። እኔ በአይኔም አይቻለሁ።
የምን ቪዲዮ?
በቃ ቅድም እኮ አሳየኸኝ እኮ ራስህ በገዛ ህመምህን
ሰው ቤት ውስጥ ገብተሽ ያለ ፈቃድ መቅረጽ እንደማትችይ ታውቂያለሽ አይደል?
አይ ነው እሱን አውቃለሁ፣ ግን ደግሞ እኔ ያለ ፍቃድ አልገባሁም።
አይደለም መቅረጽ ያለ ፈቃድ መግባት
ያለ ፍቃድ ገብቻለሁ። ከእህትህ ጋር ነው ጠራርቼ የመጣሁት አይደል እንዴ?
እሷ ናት ድሮውን እንደዚህ የምታደርገኝ እሷ ናት።
ለምን ለመረጋጋት አትሞክርም? እሷ እኮ እንድድንላት ብቻ ነው የፈለገችው። ይኸውልህ አሁን እኔ ላስጨንቅህ ምናምን አይደለም፣ ህመም እንዳለብህ ይገባኛል። ግን ደግሞ ምንድን ነው የሆንከው?
ምንድን ነው? እሺ ምን አድርግ ነው የምትይኝ? እሺ?
ምንም አድርግ አልልህም። እኔ እኮ የሆንከውን ነገር ንገረን።
እሺ።
ተረጋግተህ ለመቀመጥ ሞክር። አንድ ቦታ ስትቀመጥ ያመሃል ነው?
አዎ በጣም ያመኛል። መንቀሳቀስም ምንም ማድረግም አልችልም።
አይዞህ። ምን ተፈጥሮብህ ነው? እስኪ አጫውተኝ። ምንድን ነው የሆንከው?
እሺ የሆንኩትን እንዳስረዳሽ ነው አይደል የጠየቅሽኝ ያለሽው? እሺ ቆይ ልረጋጋ ብዬ።
እሺ።
እዚህ አልነበርኩም። Actually ረጅም ዓመት ውጭ ነበር የቆየሁት እና በነበርኩበት ቦታ ላይ I mean ሀገር ላይ ይቅርታ።
ችግር የለውም።
ያው ስራ ለመስራት ትታገያለሽ አይደል? ብዙ ነገር ትሰሪያለሽ። እዚህ ጋር ደግሞ ብዙ ነገር ለማድረግ ራስሽን ለመለወጥ፣ ቤተሰብሽን ለመርዳት፣ ራስሽን ለመለወጥ ብዙ ነገር ታደርጊያለሽ። እነዛን ነገሮች ለማድረግ ሰው ሀገር ሄድኩኝ ለመስራት፣ ለመለወጥ፣ ቤተሰቦቼን ለማገዝ። አንድ እህቴ እሷ ነው ያለችው። እሷን ለማገዝ ብዬ ውጭ ሀገር ሄድኩኝ። ብዙ ብዙ ቆየሁኝ። ብዙ አመት፣ አንድ ወደ 2 አመት actually ቆይቻለሁ። በቆየሁበት ጊዜ ላይ ብዙ ስራዎች ሰርቻለሁ። ብዙ ነገር አድርጌያለሁ። ብዙ ስራ ለመስራት ያው በሞከርኩበት ጊዜ ላይ አንድ ስራ ብቻ እየሰራሽ life ሽን defend ለማድረግ በጣም ይከብዳል። So አንድ ሁለት ስራዎችን መስራት ይኖርብሻል። ውጭ ሀገር እንደ ሀገርሽ አይደለም። ብዙ ነገር ሰው ሊረዳሽ አይችልም፣ ሊያግዝሽ አይችልም፣ ሊተባበርሽ አይችልም። So ብዙ ነገር ለማድረግ ብዙ ነገሮች ባይጓጉሽም ብዙ ነገሮችን ለመስራት ደግሞ ግን የተባልሽውን ነገር ማድረግ አለብሽ። አድርጊ የተባልሽውን ነገር መስራት ማድረግ አለብሽ። እነዛን ነገሮች ለማድረግ ደግሞ ፈቃደኛ ካልሆንሽ የምትፈልጊውን ነገር ለማድረግ አታገኝም ማለት ነው። የፈለግሽውን ነገር ለማግኘት ምንም ነገር አታገኝም ማለት ነው። ስለዚህ ሁሉ ነገር እሺ ብለሽ መስራት አለብሽ። ወንድ ነሽ፣ ሴት ብትሆኚ ውጭ ሀገር የትም ሀገር ብትሄጂም ራስሽን ሸጠሽም ቢሆን ገላሽንም ሸጠሽም ቢሆን ትኖሪያለሽ። ወንድ ነሽ ግን ወንድ ስትሆኚ ደግሞ እንደዚህ አይነት ነገሮችን ለማድረግ አይሆንም። So like እንደዚህ group አለ። እነዛ group ኦች ውስጥ ስራ በማይኖርበት በማንሰራበት ሰዓት ላይ አንድ ላይ የምንሰራበት I mean ለማድረግ አንድ ላይ share አድርገሽ ነው የምታድሪው። Share አድርገሽ ነው ሁሉ ነገር፣ ለብቻሽ የሚሆን ነገር የለም። ሁሉ ነገር share አድርገሽ ነው የምትኖሪ። ለመኖርም አብረሽ ለመስራትም ለመብላትም የቤት ኪራይ አለ፣ መብላት አለ፣ ኑሮ አለ፣ ውሎ አለ፣ ብዙ ነገር አለ። እነዛ ነገሮችን አብረሽ share ካላደረግሽ ይከብድሻል።
ስለዚህ በዛን ሰዓት ላይ እኔ ድንገት ነው ስራ እንደዚህ ያለ አሚን ይቅርታ፣ እነዚህ ስራ እናሰራሃለን፣ ጥሩ ስራ አለ፣ life ህን ለመቀየር ይህንን የምታደርግ ከሆነ ወዲያው ነው life ህ የሚቀየረው ብለው አናገሩኝ፣ አግባቡኝ። እሺ አልኩኝ። እኔ ለምን እዚህ እህቴም ብቻዋን ነው እዚህ የምትኖረው፣ እየተማረች እየሰራች ነው።
እሺ
እኔም ደግሞ እዛ እያገዝኳት ካልሆነ ደግሞ ከባድ ነው። ስለዚህ እሺ አልኩኝ። ይህን መሀል ላይ ምን እንደተፈጠረ አላውቅም። እና እንዳልኩሽ ተደፍሬ ነው እንደዚህ የሆንኩት።
በስመ አብ ወወልድ ወመንፈስ ቅዱስ። እና ስለተደፈርክ ነው እንደዚህ ደም በደም የምትሆነው?
አዎ።
እኔ እና ይህንን አትናገርም ነበር? ሰው እኮ ይረዳሃል። ምን ሆነህ ነው አንተ?
እንዴት ብዬ ነው የምናገረው? እንዴት ብዬ ነው ተደፍሬ ነው እንደዚህ የሆንኩት ብዬ የምለው? ይሄ እኮ በጣም ከባድ እኮ ነገር እኮ ነው።
ይገባኛል፣ ግን ደግሞ ለሰው ትናገር ህመምህ መድኃኒት ይገኝለት ነበር ቢያንስ።
No, so bad እኮ እንዴ! እንደዚህ አይነት ነገር እንዴት ነው ለሰው ብለሽ እንዴት ነው የምትናገሪው? እንደዚህ ሆኛለሁ፣ እንደዚህ ተፈጥሮብኛል ብለሽ መናገር እኮ በጣም የሚያሳፍር ነገር ነው። ማንም ደፍሮ እንደዚህ የሚያደርግ አለ ብዬ እኔ ማሰብ አልችልም። እኔ እንጃ ከባድ ነው ብቻ።
በፈጣሪ ስም። ቆይ እሺ፣ ምንድን ነው የተፈጠረው? እንዴት ነው ይሄ ነገር የተፈጠረብን?
እንደዚህ የሆንኩበት ምክንያት በደላሎች ነው። ገና ከዚህ ከመሄዳችን በፊት፣ ውጭ ሀገር ገና ከመሄዴ በፊት እዚህ ብዙ ስራዎችን እሰራ ነበር።
እሺ።
ኑሮ ለማሸነፍ በጣም ብዙ ስራዎችን እሰራ ነበር። እስከ ጉልበት ስራ፣ እስከ ረዳትነት ምን ያልሰራሁት ነገር አለ? እንዳልኩሽ አንድ እህት ነው ያለችኝ። ከእሷ ጋር እሷን እየተማረች ነበር። እሷ እየተማረች እሷም ስራ እየሰራች እኔም ከአንድም ሁለት ስራ እየሰራሁኝ ነበር የዛኔ። ይዘን ለመሄድ በጣም ብዙ ነገሮችን አድርገናል።
ከእህት ጋር? እሺ።
እሷም እየተማረች እየሰራች ይዘን በቃ ውጪ መሄድ እንዳለብኝ እና ውጪ ሄጄ በቃ ኑሮ ለማሸነፍ ውጪ ሄጄ ብዙ ስራዎችን ሰርቼ ለመምጣት አሰብኩኝና ውጪ ደግሞ ለመሄድ በጣም ብዙ ገንዘብ ያስፈልግሻል። ያን ገንዘብ ለማግኘት ደግሞ ብዙ ስራ መስራት አለብሽ። እነዛን ስራዎች ለመስራት አሚን እየሰራሁኝ እሷም እየሰራች እኔም እየሰራሁኝ ወደ ውጭ ሀገር ሄድኩኝ። ማለት እያቆራረጥን እንሄድ ነው። ቀጥታ flight ሳይሆን like እያቆራረጥን በሊቢያ አድርገን
በእግር?
የሄድነው። እንደዛ ነው የሄድነው።
እሺ።
ሊቢያ ላይ ራሱ ተይዘን ነበረ። በጣም ብዙ አስቸጋሪ challenge ኦች ነበሩ እዛ። Even እሷ ራሱ እየሰራች like ሳንቲም ገንዘብ ትልክልኝ ነበረ እሷ ራሱ።
እዚህ ሆና ነው እሷ? እሺ።
እዚህ ሆና እሷም ሳንቲም ትልክልኝ ነበረ። ያው እንዳልኩሽ ቤተሰቦቻችንን በጊዜ ነው ያጣነው። ለዛ ነው እሷም የሁሉ ነገር ያደረገች የነበረው።
እሺ።
ይዘን ገባን እዛ በደላሎች ነበር እንዳልኩሽ የሄድነው። እነዛ እዚህ ሆነው የላኩን ደላሎች የላኩን ቦታ አሚን የሚቀበሉን ሰዎች ነበሩ። እነዛ ሰዎች ወንድም ሁኚ ሴት በቃ ሰዎችን እየሸጡ ነበር የሚተዳደሩት።
መሸጥ ማለት?
መሸጥ ስልሽ በቃ ሰውን እየሸጡ ለጉልበት ስራ የሚሆን ሴቶች ከሆኑ ገላቸውን እየሸጡ ለሀብታሞች፣ ለአረቦች፣ ለብዙ ሰዎች በቃ በጣም ሀብታም ለሆኑ ሰዎች እየሸጡ በዛ ነበር እነሱ የሚተዳደሩት። ጉልበት ስራ ያሰሩሻል። Construction ስራ ከሆነም እዛ ውስጥ እያስገቡ ያሰሩሻል። ጉልበት ስራ ብዙ ስራዎች ነበር የሚያሰሩሽ። እና እነዛን ነገሮች ደግሞ ለማሸነፍ ያው አንድ ላይ ካልሰራሽ ብዙ ሀበሾች አብረን የሄድናቸው አሉ ጓደኞቼ። ከእነሱ ጋር አብረን እየሰራን አብረን እያደርን ብዙ ነገሮችን share እያደረግን ነበር የምንሰራው።
እሺ።
ከዛ ከነዛ መካከል ውስጥ እንዴት ብዬ ላስረዳሽ፣ በጣም ከባድ ነበር።
እና መሃል ላይ ነው እንደዚህ ስራን እየሰራሁኝ የነበረ ሰዓት ላይ ነው የተደፈርኩት።
ማለት አብራቸው የምትሰራ ሰዎች ናቸው የደፈሩ?
አዎ አሰሪዎቼ ናቸው።
ሌሎች ናቸው?
እዛ የሚያሰሩኝ ሰዎች ናቸው። ገንዘብ እንሰጥሃለን፣ በቃ ህይወትህን መቀየር የምትፈልግ ከሆነ፣ የፈለከውን ነገር ማድረግ የምትፈልግ ከሆነ ብለው አታለውኝ ነው እንደዚህ አይነት ነገር ያደረሱብኝ።
ቆይ ያልገባኝ አንተ ገንዘብ እንሰጥሃለን ምናምን ሲሉክ ለመደፈር እንደሆነ አታውቅም ነበር?
አላወኩም ነበር። በቃ ስልሽ እዛ ያለውን ነገር እዚህ እህቴም ያለውን ነገር ስራ እንደምትሰራ እየተማረች እንደሆነ ታውቂያለሽ። ገንዘብ የሚያስገኝ ነገር ከሆነ ምንም ነገር ለመስራት ወደኋላ አትይም። በቃ ያንን ገንዘብ ለማግኘት ነው የምትሯሯጪው የምትደክሚው። So ያንን ገንዘብ ለማግኘት ስል በቃ ሌላ እንደዚህ አይነት ነገር ይሆናል ብለሽ አታስቢም። አብዛኛውን ጊዜ ሰው የሚያስበው መደፈር የሚባለው ሴት ልጅ ላይ ነው። So ያንን ነው የምታስቢው እንጂ እንደዚህ አይነት ነገር ይሆናል ብለሽ happen ያደርጋል ብለሽ ጭራሽ አታስቢም።
ቆይ አሁን በመሀል አንዳንድ ጥያቄዎች ልጠይቅህና ከሊቢያ በኋላ ወዴት ነው ቀጥታ ሄዳችሁ?
ቀጥታ ከሊቢያ በኋላ ብዙ ጊዜ ቆይተናል እዛ ሊቢያ ውስጥ።
ሊቢያ ላይ።
ሊቢያ ውስጥ በጣም ብዙ ጊዜ ቆይተናል። ገንዘብ አምጡ አለበለዚያ ወደምትፈልጉበት ቦታ አንልካችሁም እያሉ እዛም በጣም የጉልበት ስራዎች ያሰሩ ነበረ። እና ስልክም ለመደወል ለማግኘት በጣም በቃ ገንዘብ ሁላ እሷን እህቴን ለማግኘት ሁላ በጣም በቃ ተጨንቄ እሷ እንዳትጨነቅ ብዬ የተወሰነ ሳንቲም እፈልጋለሁ እንዲህ እንዲህ ነው ብዬ እንኳን አልነገርኳትም። ለምን እሷ በእኔ ምክንያት እንደዚህ ሆኜ እንድታይ እንድትጨነቅ ስለማልፈልግ እዛም ሆኜ ያ ሁሉ እንዲፈጠር እንደሆነም እንድትጨነቅ ስለማልፈልግ ነው። በቃ ጥሩ ሁኔታ ላይ ነው ያለሁት፣ ግን የተወሰነ ነገር ያስፈልገኛል እና ብዬ ነው ሳንቲሙን እንድትልክ ያደረኳት እንጂ እንደዚህ ሆኜ ነው እንደዚህ ቦታ ላይ ነው ብዬ አልነገርኳትም። ለምን እንድትጨነቅ ስለማልፈልግ ማለት ነው። እሷ እና አሁንም ቢሆን እዚህ ሁኔታ ላይ ሆኜ እንኳን እንድታየኝ አልፈልግም። ሰዎችን እንደዚህ ማባረው ወደዛ ሂዱ የምለው ለዛ ነው። እንዲህ ሆኜ እንድታየኝ አልፈልግም ነበር። በጣም ስላስጨነቀችኝ ነው። ብዙ ሰው ይመጣ ነበረ፣ ጓደኞቼም ሁላ መጥተው ይጠይቁኝ ያዩ ነበረ። Just paralyze እንደሆንኩኝ ነበር የሚያውቁት እና እንደዚህ እንደሆንኩኝ ሁላ still አያውቁም እስካሁን።
በጣም ያሳዝናል በእውነት በጣም ከባድ ነገር ነው ማለት። በእርግጥ ያው ሴትም ብትሆን ወንድም ቢሆን መደፈር የለባቸውም። ግን ደግሞ ያው በብዛት በሴቶች ስለተለመደ እና በወንዶች ስላልነበረ ነው። እሺ ቆይ አሁን ለምንድን ነው ሐኪም ቤት አልሄድም የምትለው አንተ?
ይከብዳል በጣም። እንደዚህ ሆኜ እሷም እንደዚህ ሆኜ እንድታየኝ ስለማልፈልግ ሌላ ጭንቀት እንዳልፈጥርባትም በቃ የሆንኩትን ከዚህ በኋላም እንደሆን ሆኜም እንድቀር በቃ ሞትም ቢመጣ ማለት ነው።
ኧረ ተው ይባላል።
ምልሽ በቃ እሷ ሌላ የራሷ ጭንቀት አለባት። እንደዚህ ሆኜ ደግሞ እሷ እንድታየኝም ሌላ ጭንቀት እንደፍባት ሌላ ሸክም ሆኜ እሷ ላይ መሆንም ስለማልፈልግ ለሁሉም ነገር በቃ በራሴ እንደዚህ ሆኜ የቀረሁትኝ እና
ምን ያህል ጊዜ ነው ግን እንደዚህ ከሆንክ?
ወደ 3-4 ወር ይሆነኛል I think ከመጣሁም።
እና በ3-4 ወር ውስጥ እንደዚህ አይነት የደም መፍሰስ ነበረ?
አዎ ብዙ bleeding አለ፣ ይፈሰኛል ደም።
እሺ እንደዚህ ከተደረግክ በኋላስ የት ነው እዛው ነው የኖርከው? ከተደፈርክ በኋላ?
አዎ ከተደፈርኩኝ በኋላም የተወሰነ ሳንቲም ነበረኝ ለመታከም check ለመደረግ ሞክሬ ነበረ።
እሺ።
ግን ሞክሬም የነበረኝ ሳንቲም ያው ብታከምበት እዛ check ብደረግበት ከዛ በኋላ ደግሞ የሚሆነውን ነገር አሰብኩትኝ። ከዛ በኋላ የሚመጣውን ነገር አሰብኩት። ለምን ከታከምሽ በኋላ ብዙ ነገሮች ያስፈልግሻል፣ ብዙ treatment ኦች ያስፈልግሻል። እነዛ ነገሮች ደግሞ ለማድረግ ብዙ መስራት ድጋሚ ያስፈልግሻል። እንደዛ ከሆንኩ በኋላ ደግሞ መስራት የምችል አቅም ላይ አልነበርኩም እና so ከምታከምበት ቀጥታ ያለኝ አማራጭ ወደዚህ መመለስ ነው ያለኝ አማራጭ በቃ።
ስለዚህ እዛም ሐኪም ቤት አልሄድክም፣ እዚህም ሐኪም ቤት አልሄድክም።
አልሄድኩም በቃ። አዎ፣ አንድ 1 ወር ይመስለኛል I think የቆየሁትኝ እዛ። ቶሎ ብዬ ነው በቃ ከዚህ በኋላ እንደዚህ ሆኖ ከምቆይ ሀገር ሄጄ እዛው በቃ የሆንኩትን ብሆን ይሻላል ብዬ ነው ቀጥታ በቃ በነበረኝ እጄ ላይ ሳንቲም የመጣሁትኝ። ያልኩሽ ከሊቢያ በኋላ ብዙ ጉዞዎችን አድርገናል፣ ብዙ ልፋቶችን ለፍተናል። በማህበርም ነበር የሄድነው አንድ ላይ፣ ብዙ ጓደኞቼም መሀል ላይ ያጣናቸውም ጓደኞቼ አሉ። በጣም የሚያሳዝኑ፣ ብዙ ህልም የነበራቸው፣ ብዙ ህልም የነበረን መሀል ላይ የቀሩም አሉና በጣም ብዙ ጉዞዎችን አድርገናል። መሀል ላይም ደግሞ ሳንቲም ድጋሜ ትጠይቂያለሽ። በአንዴ እንደዚህ ቀላል አይደለም። ያው ድጋሜ ደግሞ የማስቸግረው ያው አንድ እህቴን ነው። እሷም ደግሞ ቤት ውስጥ ያለውን ሸጣ የቤተሰብ የእናት አባቶቻችን ወርቅ ሀብል ውርስ የነበረውን ነገሮች ሸጣ የላከችልኝ ነበረ። Even ከሱም አልፎ የሚገርምሽ ነገር በቃ ራሷን ሁላ ሸጣ ራሷን ሁላ እንትን ብላ ሳንቲም ትልክልኝ ነበረ። በጣም በቃ የሚያሳዝን ነገር ነበር። ይሄን ያህል ዋጋ ከፍላልኝ ነው እንደዚህ እንትን ያደረገችልኝ እሷ። እና እንዳልኩሽ በጣም አስቸጋሪ ነበረ። ከዛ ሁሉ ነገሮች በኋላ የመጨረሻ መዳረሻችን የነበረው ሜክሲኮ ነበረ። ሜክሲኮ ድንበር ላይ ነበረ። ያው አላማችን ሀሳባችን የነበረው ወደ ሄሌ ለመግባት ነበረ። እና እዛ ደግሞ ስትገቢ ደግሞ ብዙ ነገር ያስፈልግሻል። ቢያንስ እጅሽ ላይ ሳንቲም ኖሮሽ የሆነ ነገር ገብተሽ በአንዴ ሁሉም ነገር አይሳካም። ብዙ ነገሮችን መጣር ማድረግ ይጠበቅብሻል። እና ሰው ሀገር ላይ ደግሞ ስትሄጂ ወንድ ነሽ፣ ወንድ ሆነሽ ደግሞ የቤት ሰራተኛ ሆነሽ መስራት አትችይም፣ ያስቸግራል። ቢያንስ በቃ መስራት የምትችይው አንድና አንድ የጉልበት ስራ ነው። እነዛን የጉልበት ስራ እየሰራን እንዳልኩሽ ማህበር አለን። ከነዛ ማህበሮች ጋር አብረን ነበር የሄድነው የገባነው። ሜክሲኮ ድንበር ላይ ሆነን ራሱ በጣም አስቸጋሪ ነበረ። ብዙ ጋንጎች ነበሩ፣ የሚሸጡ ሀሺዎች ነበሩ። እነዛ ጋንጎች ደግሞ በጣም ያስፈራሩሻል፣ በጣም ብዙ ነገር ያደርጉብሻል፣ ይደበድቡሻል። እነሱ የሚፈልጉትን ነገር ደግሞ ለማድረግ ደግሞ ግድ አንቺም ደግሞ ትገደጃለሽ፣ የጉልበት ስራ ትሰሪያለሽ። እነሱ አድርጊ የሚሉሽን ነገር ማድረግ አለብሽ። So በጣም አስቸጋሪ ነበረ የነበረው ሁኔታ። እነዛ ሁሉን ነገር ደግሞ በቃ አልፈሽ እዚህ መድረስ ያው እንደዚህ ሆነሽ ራስሽን ብታዪውም ማለት እንደዚህ ሆነሽ ራስሽን መጨረሻው እንደዚህ ቢሆንም በዛ በነበረበት ሰዓት ላይ በነበረበት ሁኔታ ላይ አስቸጋሪ ነበር በጣም። ብቻ እኔ እንጃ። ኑሮ ለማሸነፍ በጣም ብዙ ነገር አድርገናል። አንድ እህት ነው ያለችኝ፣ እሷን ብዙ ነገር ለእኔ ያደረገችልኝ ናት። ከዛ ሁሉ በኋላ እንደዚህ ሆና እንዳታይኝ ብዬ ነው እንደዚህ ሳመነጫጭቃት ውጪልኝ ስላት የነበረው። ልፋቷ ይሄ ከሆነ ግን ያሳዝናል በጣም። እንደዚህ ሆኜ እንድታየኝ አልፈልግም ነበር በጭራሽ። ብቻ ከባድ ነበር የነበረው ሁኔታ። ብቻ ከዚህ በኋላ ምን እንደሚሆን እንጃ።
በጣም ከባድ ነው። እሺ ቆይ የደፈሩን ሰዎች ለማሳሰር አልሞከርክም?
በጣም አስቸጋሪ ነው። ሰው ሀገር ላይ ሆነሽ እንደዚህ አይነት ነገር መሞከር ይከብዳል። ግን ሳትሞክሪ አትቀሪም። እንደዚህ አይነት ነገር አድርሰውብሽ ዝም ብለሽ ለማለፍ አትሞክሪ። ትሞክሪያለሽ፣ ትጥሪያለሽ። አንደኛ ሰው ሀገር ነው ያለሽው። ያንን ነገር ተረድቶ እንደዚህ አይነት ነገር ሊረዳሽ የሚችል የቅርብ ሰው ያስፈልግሻል። እነዛን ሰዎች ለማግኘት ደግሞ ከባድ ነው። ሞክሬያለሁ፣ በጣም ሞክሬያለሁ። ግን በቃ በጣም ያስፈራሩኝ ነበረ እስከ መግደል ድረስ እኔን አይደለም ከመድፈር ከዚህ በላይ የሆኑ ነገሮችን ለማድረግ በጣም ሞክረው ነበረ። ይሞክሩም ነበረ። በቃ ሲያስፈራሩኝ በጣም ከዛ በላይ የሆኑ ነገሮችን ለማድረግ ሲሞክሩ አንድና አንድ ያለኝ አማራጭ በቃ ከምሞት ያው እሷም እዚህ የሆነ እንደዚህ አይነት ነገር መስማት ለእሷም በጣም ስለሚከብዳት ብዬ በቃ ያለውን ነገር ሁሉንም ጥዬ ነው የመጣሁት። በቃ ባለኝ ሳንቲም፣ እጄ ላይ በነበረው ሳንቲም ወደዚህ የመጣሁት። ለምን እዛ የነበረው ሁኔታ በጣም ያስቸግራል፣ አስቸጋሪ ነበረ። እንዴት ካልሽኝ እነዛ ጋንኮች እዛ የነበሩት በቃ የሰው ነፍስ ገለው አጥፍተው እስከ መሸጥ ሁላ ነው የሚደርሱት የነበረውና
ምንድን ነው የሚሸጡት? ቆይ?
በጣም የሰውነት አካል ይሸጣሉ። በቃ ምን የማይሸጡት ነገር አለ? አይን፣ ኩላሊት፣ በጣም ብዙ ነገር ነው የሚሸጡት። እና እንደዛ ከሚሆንብኝ ብዬ በቃ ሞክሬያለሁ፣ የአቅሜን ሞክሬያለሁ። ስለዚህ ያለኝ አማራጭ አንድና አንድ ከዚህ መጥቼ አንድ እህቴን አይን እሷም አይኔን እንድታየው፣ ለምን እዛ የሆነ ነገር ሆኜ እሷም ከምትሰማ ለእሷም የማይሆን ነገር ስለሚሆንባት ረጅም ጊዜ አልተያየንም። እዛው አንድ ወደ 2 አመት ከምናምን ቆይቻለሁ። ናፍቆቱ አለ፣ ብዙ ነገር አለ። ስለዚህ እንደዚህ አይነት ነገር ተፈጥሯል ብላ ከምትሰማ አንድም ናፍቆቱም እያለ እኔም በጣም ትናፍቀኛለች። ስለዚህ ያ ሁሉ ከሚሆንባት ሞቼ አንድ ነገር ሆኜ እንደዚህ ከምታይኝ ብዬ ነው እጄ ላይ ባለው ነገር ብዬ በቃ ቀጥታ አምልጬ ከነሱ ቀጥታ እንደዚህ አይነት ነገር አድርጌ ወደዚህ የመጣሁት።
እንደዚህ መሆንን ብናውቅ መጀመሪያም እንደዚህ አናስጨንቅህም ነበር። በጣም ይቅርታ።
ችግር የለውም።
እሺ አሁን እስቲ መፍትሄ እንፈልግለትና አንተ ከዚህ በኋላ ያለው ነገርህን የተሻለ ሕክምና ቦታ ብንሄድ ትታከማለህ ፈቃደኛ ሆነህ?
ሕክምና? ሕክምና እዛ ሀገር መታከም ሳልፈልግ መጥቼ እንዴት እዛ ሀገር ታከም ትይኛለሽ?
አይደለም።
ማሰብም አልፈልግም። ሲቀጥል ደግሞ እዚህ ሀገር እንዴ የሀበሻን እኔ አፍ መች አጣሁት? የዚህን ሰፈር ሰው አፍ መች አጣሁት? እኔ እንደዚህ ሆኜ ሕክምና ኧረ የማይሆን ነው፣ አልሞክረውም።
እንዴ አንተ እንደሱ አይባልም። ምን ሆነህ ነው?
ድፍን የዚህ ሰፈር ሰው የሚያውቀኝ ሰው፣ ድፍን ጎረቤቶቼ እንዳለ ሰው፣ ጓደኞቼ የሚያውቁኝ ሰው ታምሜ እግሬን paralyze ሆኜ ነው የተኛሁት የታመምኩት፣ አትምጡብኝ፣ ምንም ነገር አልፈልግም ብዬ አባረርኳቸው። እንደዚህ ሆኜ ነው ብዬ ወጥቼ መታከም አላስበውም፣ አልሞክረውም።
አይደለም ይሄ አሁን Paralyzed ስለመሆን አሳስቦ ነው።
በጭራሽ።
እሱ እኮ በዊልቸርም መሄድ ይቻላል እነሱ እንዲያምኑ ከፈለክ።
ይቅርታ አልሞክረውም።
እንደገና ደግሞ የሰው አፍ ነው የሚበልጠው፣ የአንተ ጤንነት ነው የሚበልጠው?
የዚህ ሰፈር ሰው የጓደኞቼ አፍም መጫወቻ መቀለጃ መሆንም አልፈልግም። ይቅርታ።
እሺ ቆይ አሁን እኔን አዳምጠኝ።
አልፈልግም መሞከር።
አሁን አንተ አዳምጠኝ። እኔ ቅድም እህ ብዬ አድምጬሃለሁ። አንተ ደግሞ እስኪ አዳምጠኝና ልንገርህ።
እሺ ምን ላዳምጥሽ?
እህት አታሳዝንህም? እ? ቤተሰብ የለንም በልጅነታችን ነው ያጣናቸው አልክ። አንድ እህት ናት ያለችኝ አልክ። እህት ደግሞ ትበድ ትሞት፣ እሷስ አታሳዝንህም?
ለምን ብለህ
እኮ ያንተ እንዲህ መሆን እኮ እሷን በጣም አስጨንቋታል እኮ። በጣም ሲያስጨንቃት እኮ ነው ወደኛ የደወለችው እኮ እሷ። እስኪ አንተ አንተነትህን ተው፣ ግን ለእህትህ ስትል እንኳን ታከም። ሲቀጥል ደግሞ አንተ ጤነኛ ሆነ ስትቆማት ለእህትህ በህይወት መኖሯንስ የምታውቀው? እሺ በለኝ፣ ግድ የለህም ታከም።
ከዛ በኋላ የተሻለ ለውጥ ይመጣል።
ይቅርታ እኔ አልሞክረውም እባክሽ።
እንደሱ አይባልም።
አታስጨንቁኝ በእናትሽ።
አይ እያስጨነቅን አይደለም፣ ይገባኛል። ህመምህ ምን ምን አሁን ገብቶኛል። ግን ደግሞ አንተም ለእህትህ ማሰብ አለብህ። በጣም የምታሳዝን እህት ነው ያለች። እስኪ አስበው፣ እሷ እኮ ለአንተ ምን ላድርግልህ ወንድሜ እያለች እኮ ነው እንትን የምትልህ አይደል?
ስለማስብላት እኮ ነው ስለመጨነቅላት ስለመወዳት ነው እኮ እንደዚህ እንደሆንኩኝ እንዳታውቅ የፈለግኩት ነበር።
እኮ ታከምላት። እሺ አሁን እሱ አይደለም።
እሺ
አሁን ምን እንደሆነ ታውቃለህ? እኔ አሁን የማውቀው ሐኪም አለ በጣም የሚረዳን፣ እንደ ጓደኛም እንደ ባለሙያም የሚረዳን ሐኪም አለ። ማንም ሰው ሳያውቅ እዛ ቦታ እንሄድና እኔ እናንተ ብቻ ሄደን ያለውን ነገር ከእሱ ጋር ትጨርሳለህ፣ ታከማለህ። የሰፈር ሰው አፍ ምናምን ፈርተህ ከሆነ በምሽትም ቢሆን መሄድ እንችላለን፣ ችግር የለውም። ደግሞ ውጪ የኖረ ሰው እኮ የሰው ይሉኝታ ምናምን ነገር አያጠቅመውም አይደለ እንዴ? ምንድን ነው? እሺ በለኝ።
እንኳን አይደለም። እሺ ለእሷ ብዬ
አሁን ለእሷ ብለህ እሺ ያልከኝ አይደል?
አንድ ለመወዳት እህቴ ብዬ ነው።
በጣም
ነጋ ጠባ ስትጨነቅ እየመጣች እኔን እዚህ ጋር መሆነውን ነገር እያየች እያስታመመችኝ ቀና እያደረገችኝ እየደገፈች እያበላች እያጠጣች ይህ ሁሉ ነገር ለእሷ ብዬ ነው የማደርገው፣ ለማንም ብዬ አይደለም።
በጣም አመሰግናለሁ እንግዲህ ፈቃደኛ ስለሆንክ። ስለዚህ ቀን እንወስንና መቼ ሄደን እንደምትታከም እንወስንና
እሺ ምንም ችግር የለም።
በቃ እሱን ከካሜራ በኋላ እንወስናለን።
እሺ እሺ
አይዞሽ በርታ በል። ይሄ ደግሞ ሊፈጠር የሚችል ነገር ነው አንዳንዴ።
እሺ እሺ ምንም አይደል። እሺ
እሺ እንግዲህ ተመልካቾቻችን ከብዙ ውጣ ውረድ በኋላ ያው የሆነውን ነገር ነግሮናል። በጣም ያሳዝናል። እውነት በጣም ልብ ይነካል። በእርግጥ አይደለም በወንድ ልጅ በሴት ልጅ ላይ ከባድ የሆነውን የመደፈርን ተቋቁሞ እንደገና ደግሞ በጣም high የሆነ bleeding ነው ያለው። ያህንን ነገር ሁላ ተቋቁሞ እህቱ በጣም ተጨንቃ ወደኛ ደውላ እኛም ወደ እነሱ ዘንድ መተን ያየነው ነገር በጣም ስላስጨነቀን ነበር። እኛም እሱን ያስጨንቀን reality ውን የነገረን ግን በእውነት በሰማሁት ነገር እኔም በጣም አዝኛለሁ። ያው ከዚህ በኋላ እንግዲህ መፍትሄ ነው የምንፈልግለት። መፍትሄው ደግሞ ወደ ሕክምና ሄደን ሕክምና ቦታ ላይ ምን እንደሚባል treat እንዴት መደረግ እንዳለበት ከሐኪሞች ጋር የምንማከር ይሆናል። ያው እንግዲህ ወደ ሐኪም ቤት ስንሄድ ያለውን process ሁሌም አላሳያችሁም። ከሐኪሙ ጋር ግን ፈቃደኛ ሆኗል። ከዛ በኋላ ከሱ ጋር ሄደን ደግሞ እንቀጥላለን ማለት ነው። ዛሬም ባይሆን ነገ፣ ነገም ባይሆን ከነገ ወዲያ እንሄዳለን ማለት ነው። ተመልካቾቻችን እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል። እስኪ እህትየውንም ውጭ አረጋግቼ አስቀምጫት ነው ያለችው። እሱንም አሁን ከካሜራ በኋላ መቼ መሄድ እንዳለብን እንወስናለን። እህትየውም አለች፣ ከእሷም ጋር እንግዲህ ምናወራ ይሆናል ማለት ነው። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት።